ጥሩ፣ እንግዲህ ዛሬ 7ን ግማሹን ነው የምናየው። በሚቀጥለው ሳምንት ደግሞ ሁለተኛውን ክፍል እናያለን። Pretty much በሁለት ክፍል ለመጨረስ ነው ያሰብኩት። ማለት ማስረዘም ይቻላል፣ ግን በተቻለ መጠን compact አድርገን ለማየት ነው። አስፈላጊ ከሆነ ለ discussion ወይ አንድ ሳምንት እንጨምር ይሆናል። እንግዲህ ይሄ ያው የተራራው ስብከት ወይም Sermon on the Mount የሚባለው ነው። ምዕራፍ 5፣ 6፣ 7። አሁን 7 መዝጊያው ነው ማለት ነው። ባንዴ የተሰበከ አይመስለኝም። ምክንያቱም የሉቃስ ወንጌል ላይ በተለያየ ክፍል ስለተቀመጠ፣ ግን ማቴዎስ 1 ላይ ስላስቀመጠልን ነው እንጂ በአንዴ የተሰበከ አይመስለኝም ነው። እና 7 ያው ብዙ ጊዜ ያው መጨረሻ ላይ የሚናገር ነገር ያው እንደ climax ነገር ስለሆነ በጣም important ነገሮች ያሉት። ዋናው ግን አንድ ማስተዋል ያለብን ነገር ተደጋግሞ አሁን ባለፈው ሳምንት እስጢፎ ሲያስተምረን ተደጋግሞ የተነገረ ነገር አለ። እሱ ምንድን ነው? ስለ ግብዝነት በጣም እንድንጠነቀቅ ነው። በቃ በምንጸልይበት ጊዜ፣ ገንዘብ በምንሰጥበት ጊዜ፣ አስራትም ይሁን ሌላም ነገር ለድሃም በምናረግበት ጊዜ፣ ለተቸገረ በምንረዳበት ጊዜ፣ እንደገና በምንጾምበት ጊዜ እና ለታይታ ወይም ከሌሎች ምስጋናን ለማግኘት ከህብረተሰብም ይሁን ከማንም ለውን ሳይሆን ልባችን ከ motive ኣችን ከምስጋናና ከ praise የተጠበቀ እንዲሆን፣ ምክንያቱም አለበለዛ ግብዝነት ነውና ያው እየደጋገመ ምን ብሏል፣ ዋጋቸውን ተቀብለዋል፣ ዋጋቸውን ተቀብለዋል ማለት በቃ ተከፍሏቸዋል በሰው ዘንድ፣ ይሄ ጿሚ፣ ይሄ ጸላይ፣ ይሄ ለድሃ የሚያስብ፣ already ይሄ ጸላይ ተብሎ ተነግሯቸዋል። በቃ they are paid፣ ዋጋቸውን ተቀብሏል ይላል። እና the same theme ነው አሁን የሚቀጥለው። እና ከመጨረሻው ጀምራለሁኝ፣ ምክንያቱም conclusion ኑ ከእሱ ጋር የዛሬውን እንድናይ conclusion ኑ አሁን ቁጥር 28 እና 29 ምን ይላል? ኢየሱስም ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራኖች ሳይሆን እንደ ባለስልጣን አስተምሯቸው ስለነበረው ነው። እንግዲህ ከአዲሱ መደበኛ ትርጉም ነው ይሄን የማነበው። በጣም ገረማቸው። እንደዚህ አይነት አስተማሪ አይተው አያውቁም። ምክንያቱም ጻፎች እና መምህራን፣ እነዚህ ሃይማኖት መሪዎች የሚባሉት የ Old Testament የሆነው በተለይ ቶራ የሙሴ ሕግጋትን ገልጸው ያንን ነገር ያነቡና ያስረዳሉ ማለት ነው። ኢየሱስ ራሱ ቤተ መቅደስ በሄደ ጊዜ እንኳን መጽሐፍ እየተረተረተረ ይባላል። ለምሳሌ የኢሳያስ መጽሐፍ ነበር ያን የሚያነቡት የነበረው። እና anybody qualified የሆነ ሰው ሄዶ ያንን ነገር ከፍቶ ያስተምራል። ግን የኢየሱስ ትምህርት በቃ እንትን ነው። ይሄ ምንድን ነው ስሙ? It's another thing። ከ Old Testament ጋራ አይጋጭም። However ከራሱም ደግሞ ጨምሮ ሕግጋትን ይነግራቸዋል። በስልጣን ማለት ነው። እንደ ባለስልጣን ያስተምሯቸው ነበር። ኢየሱስ ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። የእውነት ለመናገር ይኸው እኛ እንኳን እየተነጋገርንበት ነው። ከ2000 ዓመት በኋላ የ world history ን ለሁለት የከፈለ ነው እንግዲህ የኢየሱስ ክርስቶስ መምጣት፣ before Christ, after Christ ተብሎ። እና እዚህ ጋር በጣም ነው የሚያስደንቀው የኢየሱስ ክርስቶስ ትምህርትና power፣ ያሳየው power it's very very dynamic እና የሚቀይር ነው። እና ተደነቁ። ቁም ነገሩ መደነቁ አይደለም፣ አያችሁ፣ መደነቁ አይደለም። ከነዚህ አሁን ከሰሙት ሰዎች ተደንቀው ቤት ከሄዱ it's pointless። የህይወት ለውጥ ማግኘቱ ነው። እሱ ጌታ መሆኑን ማወቁ ነው። የልብ ለውጥ ማግኘቱ ነው። እና ይሄ በጣም important ነገር ነው። እንግዲህ አሁን ወደ ቁጥር 1 በምመጣበት ጊዜ የመጀመሪያው እንግዲህ ይሄ በጣም famous፣ በቀደምም ከጥቤ ጋር ስናወራ ነበረ። ሰዎች ስለ ክርስትና ስትነግሯቸው አይ መጽሐፍ ቅዱስ እኮ አትፍረዱ ይፈረድባችኋል ብሏል ብለው እስላሙም agnostic የሚባሉ አሉ። አሁን ምንም እግዚአብሔር የሚባል አለ፣ ግን የትኛውም ሃይማኖት ትክክል አይደለም የሚሉ፣ ብዙዎች በቃ defensive ይሆናሉ፣ context ኡን ካለመረዳት ማለት ነው። በቃ አንተም አንተ ትክክል ያልከው ነገር ልክ ነው ለአንተ፣ እኔም የያዝኩት ነገር ልክ ነው፣ ለምን ትፈርድብኛለህ? ለምን የኔ ልክ ነው ያንተ ልክ አይደለም ትለኛለህ የሚል አዝማሚያ ያለው እና በጣም በጥንቃቄ መጠናት ያለበት ክፍል ነው። እንዳይፈረድባችሁ በማንም ላይ አትፍረዱ፣ በምትፈርዱበትም አይነት ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል። የተያያዘው በዓይንህ ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይንህ ውስጥ ግንድ እያለ ወንድምህን ዓይንህ ውስጥ ያለውን ጉድፍ ላውጣልህ ማለት እንዴት ትችላለህ? አንተ ግብዝ፣ አስቀድመህ በዓይንህ ውስጥ ያለውን ግንድ አውጣ፣ ከዚያ በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። በጣም pretty straight ነው። በተለይ የሁለተኛው ክፍል እንዳይፈረድባችሁ በማንም ላይ አትፍረዱ የሚለው እንኳን ትንሽ እንትን ነው፣ ከበድ ይላል። ግን የመጀመሪያው ማስተዋል ያለብን ነገር ምንድን ነው? መጽሐፍ ቅዱስ የሰው ልጅ በጠቅላላ ከሀ እስከ ፐ ማለት ነው፣ የሰው ልጅ ከአዳም ጀምሮ ማንም ጻድቅ የለም፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎሏቸዋል ይላል። አንዳችን ከአንዳችን በኃጢአት ስር፣ በቅጣት ስር፣ በእግዚአብሔር ቁጣ ስር ያለ ነው። አንዳችን ከአንዳችን አንበልጥም እና መፍረድ የሚለው ነገር ለምሳሌ እንዳየን አንድን ነገር ቶሎ ብለን እገሌ እንደዚህ ነው፣ እገሌ ያደረገው በዚህ ምክንያት ነው ብለን judge የሚለው ቃል ማለት ነው። Judge ማለት አጥፍቷል፣ ጥፋተኛ ነው፣ ምንድን ነው ብለን ቶሎ ብለን እዛ ላይ conclusion ላይ እንዳንደርስ ማለት ነው። ምክንያቱም ያ ሰው አንደኛው ያ ሰው ያን ያደረገበትን motive ወይም ደግሞ ያደረገበትን ምክንያት ለመልካምም ያደረገው ሊሆን ይችላል እኮ ስለማናቀው፣ ስለዚህ ስህተት ላይ እንዳንወድቅ ማለት ነው። ሁለተኛው ነገር ደግሞ ቸኩለን ያንን ሰውዬ ለመፍረድ እኛስ ማነን ነው ጥያቄው። አንተ ከሱ በምን ተሻልክና ነው እሱን ጥፋተኛ ነው የምትለው ማለት ነው እዚህ ጋር የሚናገረው። እና ጥንቃቄ እንድናደርግ ነው እንጂ ፍርድ የሚባል not at all አይደረግ ማለት አይደለም። በዓለም ላይ በየቀኑ ፍርድ ይደረጋል። ከፍርድ ቤት ጀምሮ ማለት ነው። People judge people። አለቃ ምንዝር ነው የሚባለው። አለቃ እኔን አሁን የዚህ የ2021 2020 ስላለቀ አዲስ በጀት ነው ቁጭ ያደረግና አማረ በ quality ይህንን አድርገሃል፣ በ quality ይህንን አላደረግክም ብሎ point ይሰጠኛል። አይደለም እንዴ? That's judging። Even ልጆቻችንን ቢሆኑ ሲሳሳቱ እኛ "No, you make mistake," because more ስለምናቅና የተሻልን ስለሆንን ምን እንላለን? "No, you didn't do right" እንላለን። That's judging, that's judging። However, judge አደራረጋችን እጅግ በጣም ጥንቃቄ ያስፈልገዋል። ተነስቼ ጥበበ እንዲህ አደረገ ብዬ ልቀየመው ከመነሳቴ በፊት ኦ አማረ አንተስ ብትሆን ማነህ? አሁን setting ኡን ብንቀይረው ማለት ነው። ለምሳሌ ጥበበ ያጠፋው በሆነ ነገር ሊሆን ይችላል። Example ለጊዜው አልመጣልኝም፣ ግን እኔ ደግሞ በሌላ ነገር አጠፋለሁኝ እና ግን የሆነ ያ ያጠፋውን ነገር በጣም በቃ ተናድጄ ተቃጥዬ መሆን የለበትም። ለምን I am dirty too, this dirty guy እንደዚህ ያደረገኝ ብዬ በጣም በቃ ማጋነን የለብኝም ማለት ነው። እና በጣም ጥንቃቄ ያስፈልገዋል። ሌላው ነገር ደግሞ እንግዲህ ከይቅርታ ጋር ቅድም አሁን ያነበብነው ምዕራፍ 18 ላይ ያለው ስለ ይቅርታ ኢየሱስ ክርስቶስ የተናገረው ክፍል በጣም important ነገር ነው። በጣም important ነገር ነው። For example ነው። አሁን ቤተ ክርስቲያን ለምሳሌ አንድ ወንድም ለምሳሌ ሚስቱን ይደበድባታል እንበል፣ example ነው። ይሄ ነገር ልክ ያልሆነ ነገር ነው እና ታወቀ እንበል፣ መታ እሷ ተናገረች። ስትናገር ለአንድ ወንድም እንግዲህ በ stage ኦች ነው ማድረግ ያለበት እንጂ ሚስቱን የሚደበድብ ባለጌ ምናምን ተብሎ ወዲያውኑ cast away አይደረግም። Cast away አይደረግም። መጀመሪያ አንድ ወንድም እሱን የሚቀርበው እንግዲህ ሄዶ "Hey buddy፣ ምንድን ነው ይህን ነገር የምታረገው? ለምን ሚስትን ትመታለህ? ሚስታችሁን ውደዱ ተብሏል ክርስቶስ ቤተ ክርስቲያንን እንደወደዳት እና you are not playing that role፣ አባወራ መሆን አለብህ እንጂ" ብሎ ሲያስረዳው ያ ሰውዬ ከተመለሰ መልካም ነው። እንዲሁም እዛ ላይ ሲናገር ምን ይላል? ዋጋ ታደርገዋለህ ይላል። እንዲሁም አንተን ያመሰግንሃል፣ እንደገና ደግሞ በጣም ወዳጅና አክባሪ ይሆናል ማለት ነው። For some reason ይህን ነገር ካልተቀበለው ደግሞ ሁለት ወይም ሶስት ትሆኑና confront ታደርጉታላችሁ ማለት ነው። አሁንም ካልሰማ ለቤተ ክርስቲያን ተናገር ይላል። ቤተ ክርስቲያንም ገና ለገና ሁለቱን stage ኦች አልፏልና እኔ exactly judge ማድረግ አለብኝ ብላ ደግሞ አታስወጣውም። እንደገና እንግዲህ ዋናው ዋናው ዓላማ ይህን ሰውዬ ንስሐ አስገብቶ ወደ መልካም መንገድ እንዲመለስና ከ community ው ከቤተ ክርስቲያን ጉባኤው እንዳይወጣ ለማድረግ ነው ማለት ነው። እንዳይወጣል ግን if he insist አንገተ ደንዳና ሆኖ ድርቅ ካለ ግን you take him out ማለት ነው። ቤተ ክርስቲያን ወስና የምታወጣው ግን ደግሞ ለሴጣን በመስጠት ወይ በማሳለፍ ሳይሆን እንደገና ደግሞ አንተ ያለህን flock ህን መጠበቅ አለብህ። You have to protect your flock። ምክንያቱም sin ኃጢአት የመሰራጨት እንትን አለው። ልክ እንደ ባክቴሪያ የመሰራጨት potential አለው። ስለዚህ you protect ማለት ነው። ግን always your arm and your heart is open to that guy እና በዛ መልክ ነው በይቅርታ መንፈስ። እንደገና ደግሞ ይቅርታ የሚለው የቅድም ያው እልፍ የነበረበት ሰውዬ በጣም pretty straight ነው። ያ ንጉስ ይቅርታ አደረገለት። መጀመሪያ እኔ አልከፍልም ትንሽ ጊዜ ጠብቀኝ ነበር ያለው። እንዲሁም ሲለው ጊዜ አየውና አዘነለትና በቃ ተትቶልሃል አለው። ግን እሱ ወጣ ሲል የሆነ ትንሽ ዲናር 100 ዲናር ያለበትን ሰውዬ አንገቱን አነቀ ይላል። እና ክፈለኝ ሲለው ጊዜ፣ ጠብቀኝ ሲለው ጊዜ no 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 ብሎ እስር ቤት አስገባው። እስር ቤት አስገባው እና ያኛው ንጉሱ እንደገና ጠርቶ ያኝን ደግሞ አንተ ክፉ፣ እኔ መልካም ሳረግልህ አንተ መልካም አለማድረግ ብሎ ደግሞ እስከምትከፍል ድረስ ከዚህ ቤት አትወጣም ብሎ ለዘላለም ነው እንግዲህ ይህ ሰውዬ በምንም ሊከፍሉ አልችልም። እልፍ እንግዲህ በጣም highest የሆነ ገንዘብ billions ማለት ነው እና አይችልም። ይሄ የሚያሳየው ምንድን ነው? እኛን ካየን አሁን በእግዚአብሔር ፊት ምሕረት የማይገባን ሰዎች ነን። ነገር ግን ደግሞ ራሳችንን ማዳን አንችልም። ነገር ግን highest የሆነ payment የኢየሱስ ክርስቶስ አምላክ የሆነው ሰው ሆኖ የመጣው ራሱን አዋርዶ የመጣው highest የሆነው ደም ስለፈሰሰልን ዩ ካንት በገንዘብ ወይም በ amount የምታስቀምጠውን ነገር አይደለም። It is beyond capacity ነው ይሄ ነገር። ግን ያንን መስዋዕትነት ተከፍሎልን እኛ ምሕረት ተደረገልን። በዚህ መልክ ካየነው በዓለም ላይ የሚደረግ ማንኛውም አይነት በደል ይቅርታ የሚደረግለት ነው። ያ ጸጋ እግዚአብሔር ከሰጠን፣ ለምሳሌ አንድ ሰው እኔ አይበልብኝና ተኩሶ ቢስተኝ ወይም ቢመታኝና ሆስፒታል bed ላይ ሆኜ ነገ ብነቃ እግዚአብሔር ጸጋውን ካበዛልኝ I'll forgive him። ለምን? ዋና ነፍሴ ከዘላለም ጥፋት ወጥታ የዘላለም ሕይወትን ያገኘሁበት ያ በጣም highest capacity ስለሆነ ማለት ነው። እና በዛ መልክ ነው ይሄንን የምናየው ማለት ነው። የሚቀጥለው ደግሞ ሶስት stage ኦች እንግዲህ አሁን ቅድም ማነው እስጢፎስ ያስተምረን 6 ላይ ስለ ጸሎት አናግሮናል። አሁን እዚህ ጋር ጸሎቱ ሶስት stage ኦችን ይናገራል። ምንድን ነው? ለምኑ ይላል፣ ፈልጉ ይላል፣ አንኳኩ ይላል። Ask, seek and knock። Ask, seek and knock። ለምኑ፣ ብትለምኑ ምን ይላል የሚቀጥለው? ይሰጣችኋል። ፈልጉ ታገኟላችሁም፣ አንኳኩ በር ይከፈትላችኋል ይላል። ለምሳሌ the highest እምነት የሚመስለው አንዳንድ ጊዜ ለምሳሌ አለ አሁን word of faith የሚባል በተለይ በወንጌላውያን በቃ ይሄን ነገር ስለለመንኩኝ ይሰጣችኋል ስላለ ይሰጠኛል ብዬ እጄን አጫምሬ እጠቀማለሁ፣ እቀመጣለሁ። ገንዘብም መሆን የለበትም፣ ምንም መሆን የለበትም። በጣም simple ም ነገር ሊሆን ይችላል። እና ለምኛለሁ ይሰጣችኋል ተብሏል፣ እኔ የጌታ ልጅ ነኝ አገኘዋለሁ ብለው claim የሚያደርጉ ነገሮች አሉ።
ግን not necessarily 100% true አይደለም። ይህ ምን ይላል? ፈልጉ ይላል። At your disposal። ለምሳሌ እኔ አሁን if I am sick እግዚአብሔርን እባክህን ምሕረትህን ላክልኝ ብዬ እለምናለሁ። እግዚአብሔር ምንም የማይሳነው አምላክ ስለሆነ at hospital bed ወይም ቤቴን በተኛሁበት ዳሶ በመንፈሱ በእጁ ዳሶ ሊምረኝ ይችላል። ነገር ግን ምን ይላል? ፈልጉ ይላል አይደለም? I have to contact my pastor ወይ ሽማግሌ፣ እባካችሁ ኑና ዘይት ቀብታችሁ ጸልዩልኝ ብዬ ደግሞ I have to contact፣ እንደገና ደግሞ I have to contact ሐኪም እሹ የሚለው ማለት ነው። በ simple example። እና ቀጥሎ ደግሞ ያለው አንኳኩ ይላል። Perseverance ን ነው የሚያሳየው። ማለት you have to press on። አንተም ብትሆን አይ በቃ ለምኛለሁ፣ አይ ሽቻለሁ ብለህ እጅን አይደለም የምታጣምረው። ይህ አሁን አንኳኩ የሚለው keep on doing it again and again። እንግዲህ ስለ ጸሎት ስናወራ ምን ብለናል? ሳታቋርጡ ሳታቋርጡ ትጉና ጸልዩ ተብሏል። We have to pray always, we have to pray always። ያው ባለፈው እንደተነጋገርነው prayer ማለት የግዴታ አምጣ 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 ማለት አይደለም። Praise ማድረግ ነው። ለሌሎች መማለድ ነው። ለሌሎች መማለድ ነው። እባክህን ስጠን ማለት ነው። እግዚአብሔርን ማመስገን ነው። ኃጢአታችንን መናዘዝ ነው። እነዚህ ሁሉ prayer ኦች ናቸው፣ prayer ኦች ናቸው። እና ከዛ በ example ይሰጣል። ለምኑ ለሚለው ምን አለ? ለምኑ ይሰጣችኋልና ወረዳለን ደግሞ የሚለምን ሁሉ ይሰጠዋል አለ። Double አደረገው ማለት ነው። ፈልጉ ታገኛላችሁ የሚለው ደግሞ የሚፈልግ ያገኛል አለ። የሚፈልግ ያገኛል አለ። ቀጠልና ደግሞ በሩ አንኳኩ የሚለው ደግሞ ምን አለ? ለሚያንኳኳ በሩ ይከፈትለታል አለ ማለት ነው። ግን we have to remember ደጋግመን ደጋግመን የተነጋገርነው ነገር የምንለምነው ለምንድን ነው? ሀብታም መሆን የምንፈልገው ለምንድን ነው? ጥሩ ኑሮ ኖረን በቃ ለመሄድ ነው? ከሌሎች ጓደኞቻችን እና ከጎረቤታችን የተለየ መኪና ለመግዛት ነው? Why are የምንለምነው? የምንፈልገው ለምንድን ነው? Motive ኣችን ምንድን ነው? የእግዚአብሔርን መንግስት ለማስፋፋት ነው? እሱን ስሙንና እሱን ለማስከበር ነው? ምናንኳኳውና የምናስከፍተው ለምንድን ነው ይላል ማለት ነው። ከዛ በሰው example ሲሰጥ ምን አለ? ከእናንተ መካከል ቁጥር 9፣ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት አለ? ወይንም አሳ ቢለምነው እባብ የሚሰጥ ይኖራልን አለ። ይሄ እንግዲህ ልጆች ሰው እንኳን ልጅ ቀርቶ ማንም ሰው እባክህ ዳቦ ስጠኝ ቢልና ቢጠይቅ ሂድ ጥፋ ከፊቴ እንለው ይሆናል እንጂ maximum ወስደን ጥርሱን የሚሰብረው ድንጋይ አንሰጠው። Never, unless and otherwise some kind of ችግር እዚህ ጋር ከሌለና ወይም ያን ሰውዬ on purpose ለመጉዳት ካልሆነ በስተቀር ማለት ነው። ካልሆነ በስተቀር ወይም ደግሞ አሳ በሚጠይቅበት ጊዜ ደግሞ እባብ፣ እንግዲህ እባብ በጣም dangerous ነገር ነው፣ የሚነድፍ ነው አይደለም እንዴ? እባክህን አሳ ስጠኝ ሲባል እንካ እባብ፣ just doesn't make sense። ማለት human being ኦች by nature ኃጢአተኞች ናቸው ብንልም እንደዚህ አይነት evil spirit ወይም evil የበሽተኛ መንፈስ ያላቸው ካልሆኑ በስተቀር by nature ምናልባት ለምን እሰጥሃለሁ አንተ ምን ነህ ምናምን ሊል ይችላል። ግን ልጁ ከሆነ ግን የትኛውም ትክክለኛ አባት ዳቦ ሲጠይቀው አይ ጠግበሃል ወይም ደግሞ ትወፍራለህ ይለዋል እንጂ ድንጋይ አንስቶ አይሰጠውም። አሳ ደግሞ ሲጠይቀው ጊንጥ ወይም እባብ አይሰጠውም። Never። ለምን ይህንን አመጣ? ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ፣ ብዙ ሰዎች መስማት የማይፈልጉት ነገር የሰው ልጅ ክፉ ነው የሚባለው ነገር ብዙ ሰዎች አይቀበሏትም። ልንገራችሁና የሰው ልጅ by nature ጥሩ ነው ነው የሚሏችሁ፣ ግን አይደለም። ይኸው ምን እንዳለ ታውቃለህ? ታዲያ ያውም እዚህ ጋር የሚናገረው ለደቀ መዛሙርቱ ነው፣ ለሚከተሉት ነው። ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁማ ለሚለምኑት መልካም ስጦታን እንዴት አብልጦ ከጠየቁትም በላይ ማለት ነው አይሰጣቸውም? እንዴት አብልጦ አይሰጣቸውም? ለምሳሌ በገንዘብ የማይታመኑ ነገሮች አሉ። ለምሳሌ ሰላም፣ ሰላም ዩካንት ኳንቲፋይት፣ ኳንቲፋይ ማድረግ አይቻልም። አሁን ያን ሰላም እግዚአብሔር የሚሰጠው ሰላም የእግዚአብሔር ሰላም how could you buy it? How could you buy it? You can't. No. ለምሳሌ ርቦ 7 ቀን ነው ምናምን መኖር ትችላለህ አሉ ውሃ ካለ፣ አዎ በምግብ እጦት እና ርቦ ግን አንድ ቀን ተስፋ በማድረግ አገኘዋለሁ በማለት ወይ ሰርቼ ወይ ምጽዋትን አርጌ ምናምን አገኛለሁ በማለት ስታገኘው ትበላና ከረሃብ ትድናለህ። ከረሃብ አዎ ትታገሳለህ። ሰላም ጠፋ። Where you go and buy it? You can't. You can't. ምን ኦ የሰላም definition ሌላ ነገር ውስጥ መግባት አልፈልግም። የሰላም definition ጦርነት አለመኖር፣ ጸጥታ ማለት አይደለም። ውስጣዊ ሰላም ማለት ነው። የልብ ሰላም ነው ማወራው እኔ መጽሐፍ ቅዱስ የሚናገረው አዎ ሻሎም የሚባል ቃል ነው። እና I know አሁን quiet የሆነ best neighborhood የሚኖሩ ሰላም የሌላቸው አሉ። Prime example, go to Orange County, LA፣ የዓለም እንቁ የሆኑ ሰዎች የሚኖሩበት፣ celebrities የሚኖሩበት፣ yeah, they are life ኣቸው ማለት marriage breakdown፣ nervous breakdown፣ ይሄ የሚበላው ብትል የምጠጣው ብትል ለካሜራ ብቻ ነው የሚሉት እንጂ የለም ሰላም። Yeah, look at Michael Jackson, to the pinnacle of glory የወጣ ሰው። እና ሰላም ማለት በጣም በዋጋ ልትተምነው የማትችለው ነገር ነው። እና እንዴት አብዝቶ አይሰጣችሁም? ወደ እግዚአብሔር የተጠጋ ሰው ግን ዓለም ልትሰጠው፣ እንዲሁም መጽሐፍ ቅዱስ እኮ ተናግሯል። ኢየሱስ ክርስቶስ ምን አለ? ሰላሜን እተውላችኋለሁ አለ ምዕራፍ ዮሐንስ ምዕራፍ 14 ላይ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም፣ ሰላሜን እሰጣችኋለሁ አለና እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ልዩ ሰላም ነው የእግዚአብሔር ሰላም። ምንም I don't know እንግዲህ አይ ካንት ኤክስፕሌን፣ በኋላ እናንተ ከቻላችሁ ትናገር ይሆናል። ይሄ ሰላም በምንም ሊገኝ አይችልም ወደ እግዚአብሔር ከመጠጋት ውጭ በምንም። You can be አዎ exactly። አንድ የእግዚአብሔር ልጅ፣ አዎ የአንድ የእግዚአብሔር ልጅ አንድ ቤት ውስጥ በሚገባበት ጊዜ ሰላሙንም ይዞ ነው የሚገባው። ልክ ነህ፣ ልክ ነህ። እና ምናልባት የመጨረሻ ድሃ ልትሆን ትችላለህ። ምናልባት የሆነ ችግር በግፍም ይሁን ጥፋትም አጥፍተህ እንዲሁ ሶስተኛው አሁን እነ ጴጥሮስ እነ ጳውሎስ እንደገቡ ሶስተኛው ውስጥ እዛ dungeon ውስጥ ገብተህ ሊሆን ይችላል እስር ቤት። የእግዚአብሔር ሰላም ግን ካለ you are secure, you are more than secure when you compare to somebody else who is in the ቤተ መንግስት ውስጥ ከሚኖረው ንጉስ ጋር you are more secure። ምክንያቱም ሰላሙ ልብ ውስጥ ነው ያለው፣ የእግዚአብሔር ሰላም ነው ያለው። እና እዚህ ጋር በመፈለግ በመሻት በማንኳኳት ይገኛል። ይሄ አሁን ለምሳሌ አንድ example ይገኛል። እና የዛሬውን ክፍል ሊዘጋው ሲል ምን አለ? ይሄ በጣም famous የሆነ quotation ነው። ቁጥር 12 ምን ይላል? ያንተ ላይ እስቲ ጥቤ አንብብልኝ። ቁጥር 12።
ይሄ በጣም የሚወደድ ነው በነገራችን ላይ በውጭው ዓለም። ሌሎች እንዲያደርጉላችሁ የምትፈልጉትን ነገር እናንተም አድርጉላቸው፣ ኦሪትም ነቢያትም በዚህ ይጠቃለላሉና። By the way ሙስሊም እስልምና ብትሉት፣ ቡዲዝም ብትሉት፣ whatever whatever ይሄ ፍልስፍና አለ። በ negative way ነው ግን ያለው። ክፉ እንዳይደርስብህ ክፉ አታርግ በሚል ነው ሌላ ቦታ ያለው። ክፉ እንዳይደርስብህ ክፉ አታርግ በሚለው ነው ያለው እና እዚህ ላይ ግን ሌሎች እንዲያደርጉላችሁ የምትፈልጉትን positive ነገር ነው። ምን ነው ጥቤ ጥሩ ልጅ በሆነልኝ፣ ጥሩ ጓደኛዬ በሆነ ብዬ እኔ ሳስብ ቀድሜ ጥሩ ሰው እኔ መሆን አለብኝ ማለት ነው። ግን አንድ ሰው አንተ ብር እንዲደረግልህ ትፈልጋለህና ቀድመህ ብር ስጠኝ ብለህ ደግሞ ዩካንት ትዊስት ዘ ወርድ። አዎ፣ twist ማድረግ አይቻልም። ግን እዚህ ጋር ሲጨርሰው ምን አለ? ኦሪትም ነቢያትም በዚህ ይጠቃለላሉ አለ። አሁን ከክርስቶስ መምጣት በፊት ያሉት ነቢያትና ኦሪት የሚባለው እነዛ አምስቱ ቶራ መጽሐፍት እና ነቢያትም የድሮ የ Old Testament ኡም ይህንን ነው የሚያወሩት። አዲስ ነገር አላመጣሁባችሁም ማለቱ ነው። አዲስ ነገር አላመጣሁባችሁም ማለቱ ነው። እና ለዛሬ የተዘጋጀሁት ይሄ ነው። እንግዲህ እያንዳንዳችሁ understand ያደረጋችሁትን discuss እናደርጋለን። አመሰግናለሁ። ተባረኩ።